በጣም ይቅርታ የኔ አላወቅኩም። ሳላይ ነው አላየሁሽም።
ምን እቀዳልሃለሁ? ይኸው ሰበረችው አይደል እንዴ? ሰበረችው እኮ።
ባይሆን እሺ ወይ ጀበናውን
ከላባ ነገር ነሽ። እሺ
የኔ ኧረ እባክህ እኔ አልሄድም፣ እኔ የትም አልሄድም። ምን ሆነዋል ልጆቹ? አልሄድም አልኩ አይደለም
እንዴ? አልሄድም አለቻችሁ አይደል እንዴ? ቆይ አንቺ አትሄጂም አይደል?
ገና አሁን መድረሴ እኮ ነው።
በልበልበል፣ ተበተን ተበተን ተበተን። ሀይ
እንዴ
አንቺ ገና ከመምጣትሽ ነው የእንጀራ ገመዴን የበጣጠሽው።
ይቅርታ እባክሽ፣ የጀበናውን እንኳን ልክፈል።
አይ አይ የጀበናው ይቅር፣ ግን ይኸውልሽ የሶስት ሲኒ ቡና ትከፍያለሽ። እሺ
እሺ፣ አንድ ሲኒ እጠጣለሁ። ለእኔም አንድ ቡና ቅጂልኝ እንጂ።
እንዴ አጠቃላይ አድርገሽ ትከፍኛለሽ። አሁን ቁጭ በይ በቃ።
እሺ።
እናንተ አታጎርሱኝም እንዴ?
እሺ፣ ይኸው ይኸው እንኪ ላጉርስ።
ኧረ ዞር በል እባክህ።
ቻዜ ዝሙት።
ነይ እንብላ።
ግድ የለም የተባረከ ይሁን።
አባት ግደዳይ እባክሽ። ከነገ ራሱ ምግብ አፍሽ ላይ ያረግሽ አትመስይም። እሺ?
ግድ የለም ቡናው ይበቃኛል።
ቡናው እንደምታየው እንግዲህ ገና ነው። ያችን የመሰለች ጀበናዬን እኮ ነው አንቺ የሰበርሽብኝ።
ግድ የለም እጠብቃለሁ።
ሀጺ፣ የሽሜ መኪና እኮ እስካሁን አልደረሰም።
ሀይ ስንት ሰዓት ላይ ነው የተነሳው?
11 ሰዓት ላይ ነው የወጣው።
11 ሰዓት ላይ ከተነሳ ይኸውልህ ሳላይ ቡና ቢጠጣ፣ ጀቦ ላይ ደግሞ እቃውን ቢጭን፣ ሀገረሰብ ላይ 6:30 ቢደርስ ምሳውን በልቶ ቅጠሉን ቀጥሶ ኦፕ ብሎ አሁን ከ40 ደቂቃ በኋላ ይመጣላ። ቆይ ቆይ ቆይ፣ ና ና ና፣ በእናትህ መብራት የለኝም። እሺ ይቺን ነገር ወቀጥ ወቀጥ ታደርግልኛለህ።
ኧረ አቡ እኔ ሄጄ መኪና ሄጄ
ነው አይደለም? ቆይ እዚሽ ቤት ተመልሰህ ትመጣታለህ። እሺ ቆይ
ችግር የለውም እኔ እወቅጥልሻለሁ። ምግብ ላይ አትነሻ እንጂ።
አይ ጎበዝ፣ በቃ የአንድ ሲኒ ቡና ተሰርቶልሻል። እሺ እሺ እንኪ።
እዚሁ ጋር ልውቀጠው።
ውቀጪው። እናንተ ሆዳሞች ናችሁ። እሺ ይቀዳልሽ አይደል አንቺም?
እሺ።
ልክ ያልሽው 40 ደቂቃ ላይ ከቸለልሽ አጼ። አስማት እኮ ነሽ።
አንቺ ቡዳ እያማሽ ነበራ።
ይሄ ደግሞ ይኸው ለትብብርሽ ነው።
እሺ።
በዛውም ደግሞ የምትጠብቂው ሰው ሲመጣ ሙያሽን በደንብ አድርጎ ይቀምስልሻል።
እኔ እንኳን የምጠብቀው ሰው ሳይሆን ምፈልገው ነው። እሱ ልጠይቅሽ ነበር።
አየሽ፣ ያለ ምክንያት እኮ እዚህ እንዳልተጎለሽ ገብቶኛል። ቆይ ማንን ነው የምትፈልጊው? ሹፌር ነው?
አዎ፣ ግን ዘመኑ በጣም ረዥም ሆኖታል።
ምን ያህል?
አንድ 20 ዓመት።
20 ዓመት? የዛን ጊዜ እንኳን እኔ አልተወለድኩም። ሀይ ምን ያስቃችኋል?
አጼ የታል ጡጦሽ?
ይኸው ይኸው። ቆይ ዝም በሉ እባካችሁ። ቆይ ያሱዙ ሹፌር ነው? ማን ነበር ስሙ?
ሽፈራው፣ ሽፈራው መኮንን።
ሽፈራው ሽፈራው መኮንን የሚባል ሰው ታውቃላችሁ እንዴ?
ኧረ እኛ አልተወለድንም።
ምድረ ወጠጤ ሁላ። በቃ ዝም በሉ በእናታችሁ። ቆይ እሺ፣ ያሱዙ ሹፌር ነው እንዴ?
አዎ።
ያሱዙ ሹፌር ብዙ ጊዜ ከሆነው፣ አይ የዛን ጊዜ እንኳን እኔ አላውቀውም። በቃ ለምን ይህን አካባቢ ዞር ዞር እያልሽ አትፈልጊም?
እሺ።
ጤና ይስጥልን፣ ጤና ይስጥልን።
ደህና ዋላችሁ?
አለን አለን፣ peace ነው።
አጼ ቅጅልኝ። ምን መንገድ ላይ ሳይበላሽ አልቀርም።
ስልክ ብሞክር ብሞክር እምቢ አለኝ። እስኪ አንቺ ሞክሪለት።
የት ናቸው?
ያ ወዳጅሽ የሄደበት ሀገር ነዋ። ማታ አብረው እንደነበሩ ሰምቻለሁ።
ይሄ ነገርማ ጠቀሜታው ለሁለታችንም ነው። እሺ
እህ።
ጌትዬ፣ በእናትህ እሷ ሰው እየፈለገች ነው። እስቲ እንትን በላት። የድሮ ሹፌር ነው አለች።
እና የድሮ ሹፌር እኮ ነው ያልሽው።
እና ሹፌር አላቅም ነው ወይስ በድሮ ዘመን እኔ አልተወለድኩም ልትለኝ ነው?
አይ ከሹፌሮች ጋር ብዙ ቁርኝት የለኝም ማለቴ ነው። ግን የድሮ ሹፌር ከሆነ የምትፈልጊው ሹፌሮች ሆቴል ሄደሽ ብትጠይቂ ሊነግሩሽ ይችላል።
አዎ ልክ ነው፣ ልክ ነው። ጋሽ መኩሪያ ጋር እኮ ሄደሽ ብትጠይቂያቸው በድሮ ዘመን የነበሩትን በሚኒሊክ ዘመን የነበሩትን ባለጋሪ ሁላ ሳይቀር እኮ ነው የሚያውቁት። በእናትሽ።
ሹፌሮች ሆቴል የት አካባቢ ነው?
እዛው መናኸሪያው ጋር እዛ ሄደሽ ብትጠይቂ ያሳዩሻል። ወይም ትንሽ ከቆየሽ እኔ ላሳይሽ ይችላል።
አይ የለም፣ እኔ ራሴ እሄዳለሁ።
እንዴ ሲኔን እንዴ ድጋሚ ልትሰብሪ ነው እንዴ አንቺ?
አይ በጣም ነው የማመሰግነው።
እንኪ ይሄንን፣ ይሄ ይበቃል።
እግዚአብሔር ይስጥልኝ።
እንግዲህ ቅናሽ። እሺ።
አሜን።
ጋሽ መኩሪያ እሺ ይበሉሽ።
አሜን አሜን።
ጋሽ መኩሪያ።
አጸደ ደፋሽ። ደህና ነሽ ግን?
ልቤ እኮ ደጅ ሆኖ ነው።
ኧረ ሻዩን ቅጂው።
ጌትዬ መጣ።
እሺ እሺ።
እንዴት ናችሁ?
ሰላም ሰላም።
አልሄድሽም እንዴ እስካሁን ድረስ?
አልሄድኩም አለሁ።
የፈለግሽውን ሰው አገኘሽው?
አይ አላገኘሁትም። አጸደ እያፈላለገችልኝ ነው።
አሃ፣ ለምታፈላልግበት ክፍያ እያስከፈለችሽ ነው ማለት ነው።
አይ አንድ ቦታ ደርሼ እመጣለሁ ስላለች ነው። እስከዛው ላግዛት ብዬ ነው።
አይ ጥሩ፣ እስቲ ቡና ስጭ።
እሺ።
ሙያው እንጂ የምን ስስት ነው?
ኧረ ስስት አይደለም የኔ ወንድም። ይኸውልህ ይህ መስመሩ የተሰራው ለምን መሰለህ? ከመስመሩ አልፎ ጠጩ ፈሰሰ አልፈሰሰ ልብሴ ላይ ብሎ እንዳይጨናነቅ ነው። ባይሆን ጎደል አድርገውና እሞላልሃለሁ።
በነፃ ነው?
አዎ።
ተጫዋች ነሽ።
ምን ተጫዋች ብቻ አስተማሪ ነሽ በላት እንጂ። አስተማረች።
እውነት ነው፣ እውነት ነው።
ያው ቡና እንግዲህ እየተጨዋወቱ ሲሆን ደስ ይላል ብዬ ነው።
አይ ጥሩ ነው።
እሺ ምን ልታዘዝ?
እንዴ አጼ የሉም እንዴ?
አጼው ለጊዜው የሉ፣ ባለሟላቸው ናቸው ያሉት። ምን ልታዘዝ?
ቡና ስጪኝ። እሺ።
እንዴት ናችሁ?
ሰላም ነው?
ሰላም ነው።
አለን አለን ይመስገን።
በደንብ ተስተናገዳችሁ?
እንዴ ባትመጪ ነበር የሚሻለው።
እንዴ ምን ነው?
ቡና እንደዚህ እርግት ስክን ብሎ የሚቀዳው ቀልብ ይፈልጋል።
አንቺ እኮ ቆሌ አሳጥተሽ ነበር።
ምን አድርገሽላቸው ነው? በአንድ ጊዜ እንደዚህ ግልበጣ አለ እንዴ?
አጼው ተገርስሷል። በቃ።
ቡናው ጣዕሙ ራሱ ልዩ ነው።
ምንድን ነው ገለበጣ?
ይሄ ላንቺ እንዴ! እኔ ምን ያደርግልኛል?
አይ ምን ሆነሽ ነው አንቺ ደግሞ? እሺ ቆይ ጥፍር ቀለም ልስጥሻ።
የሰው ስጦታ ለሰው አይሰጥም።
ይሄው ምረጭ።
እኔ አልወስድም አልኩሽ እኮ።
አንቺ ደግሞ ምንድን ነው የምታካብጂው? ሀይ
ነገርኩሽ አይደለም እንዴ?
እኛ እኮ ያለንን ተከፋፍለን ነው እሺ የምንኖረው።
ደግሞ ይሄኔ የኮንትሮባንድ ዕቃ ስጦታ መጣልኝ ብለሽ ትጎርሪያለሽ እንዴ?
ቆይ አንተ ምን ሰጥተኸኝ ታውቃለህ?
አንቺስ ምን ሰጠሽኝ ታውቂያለሽ?
እንዴ አንተ ስንት ጊዜ ሙሉ ቡናዬን ስታንቃርር ኖረክ። ከሀዲ ነህ እሺ ማለት ነበር።
እሱን አልነበረማ
ይኸው እንጂ።
እንዴ ምንድን ነው ሁሉ?
የሰራሁበት ነው።
አበወደድኩሽ። እንኪ ይሄንን ያዥ እሺ። ጋሽ ሀብታሙ
መጥቷል እንዴ?
ነገ ማታ ነው እባክሽ የሚመጡት።
ደወልሽላቸው? ማለቴ ደወሉልሽ?
መኪናው 1 ሰዓት እንደሚደርስ ሰምቻለሁ። የሀገረሰብ መንገድ ደግሞ ተበላሽቷል አይደል እንዴ ገዜ?
አዎ ባይሰራ ነው። ይኸው በጥበቃ ገደሉ።
እኮ መኪናቸው ከስኳር የተሰራ ይመስላል። ቀስ እያሉ ምሳ እንብላ፣ አየር እንተንፍስ፣ አየር እንሳብ ምናምን እያሉ አይደል እንዴ ሁሉ ጊዜ የሚቆዩት? ይሄ እንግዲህ ይኸውልሽ ጌትዬን በማፍቀሬ ሹፌሮች በማስተናገዴ ያገኘሁትኝ ጥልቅ እውቀቴ ነው። አውራው ጎዳናው ራሱ እንደኔ የሚያውቀው አይመስለኝም።
ከተወለድኩ 20 ዓመት አልሞላኝም ትያለሽ። አውራ ጎዳና እንኳን በመንገድ ትራንስፖርት ከተቀየረ 20 ዓመት አልፎታል።
ገዛዊ ደግሞ ይኸውልሽ ነገ 1 ሰዓት ተኩል አካባቢ ይገባሉ። ከነገ ወዲያ ነው ቤታቸው የምንሄደው። እሺ?
ከነገ ወዲያማ አይሆንም። አይ ማለቴ ነገ አይቻልም።
ጋሽ መኩሪያ ነገ ዓይንሽ ይበራል ሲሏት ዛሬ እንዴት አድሬ አሉ። ትሰሚኛለሽ? በቃ ይኸውልሽ፣ በቃ እሺ፣ ነገ ማታ እንሄዳለን። እሺ። ነገ እኮ ጌትዬ ይመጣል። በቃ ይኸውልሽ ከአንቺ ጋር አስተዋውቃቸዋለሁ። ቤቱን ፏፏ አድርገን በቃ ምግብ አዘጋጅተን ምናምን እንጠብቀዋለን።
ነው? እሺ።
በቃ እሺ፣ አመሻሹ ላይ ጋሽ ሀብታሙ ጋር እንሄዳለን። እሺ እንሂድ በቃ በእናትሽ። ቶሎ ቶሎ friend ኦች፣ friend ኦች፣ በቃ ሂሳብ ቶሎ በሉ። Hey ሂሳብ።
መጣ እንዴ?
አዎ።
ተነሳባቸው ደግሞ አጼው።
ቶሎ ቶሎ በሉ በእናትሽ።
በሉ እሺ።
እሺ በሉ እንግዲህ።
ሴትዮማ እዚህ ሀገር ላይ አይቀናሽም። ሀዬ እንዴ! ትናንትና ገና እንደመጣሽ ጀበናዬን ሰበርሽ። አሁን ደግሞ ራስሽን ልትሰብሪ ነው እንዴ? ቆይ የምፈልገው ሰው እያገኘሽ?
ሹፌሮች ሆቴል ሊተባበሩኝ አልፈለጉም።
አይ ታዲያ ምን ችግር አለው? ጋሽ መኩሪያ አልጠያቸውም እንዴ?
ዋናው ፊት የነሱኝ እሳቸው አይደሉም እንዴ?
ጠማማ ሰውዬ ታያቸው እባክሽ። በቃ ጋሽ ከቤ ይሻሉሻል። እሺ።
ማን ናቸው ጋሽ ከቤ?
ጋሽ ከቤ ናቸው። ድሮ እኮ የሾፌሮች ሆቴል ኃላፊ ነበሩ። እሺ።
ጎሽ ጥሩ ነው። የት አገኛቸዋለሁ?
አይ ቤታቸው ነው፣ የት ታገኛቸዋለሽ?
ገባኝ። እሱማ
ይኸውልሽ ቤታቸው ደግሞ የኛ ሰፈር አካባቢ ነው። እሺ እኮ ስለዚህ የኛ ሰፈር አካባቢ ስለሚርቅብሽ አሁን በዚህ ስራዬን ስጨርስ አብረን እንሄዳለና። ቆይ እዚህ ትቆያለሽ ወይስ አብረን እንሂድ? ሀይ በስ ተይዋ።
ስሚ የኔ ማነሽ? የኔ ቆይ አንዴ ጠብቂኝ። እባክሽ የኔ አቶ ከቤ ያልሻቸው ሰውዬ ጋር ወስድሻለሁ ብለሽኛል አይደል?
እና ስራዬን ስጨርስ ነው በኋላ።
እሺ እሺ። ማግዝሽ ነገር አለ?
ይቺን እንደባለፈው አሪፍ አድርገሽ ትወቅጭልኛለሽ። እሺ።
አጼ።
አስፈራ?
ኧረ አያስፈራም። ስትለምጂ ይተውሻል እባክሽ።
ይለመዳል ነው የምትይው?
አዎ። ልጆቹን አየሻቸው? እናንተ አይሰሙም እኮ።
ውይ ግመሎቹ እንዴት ያምራሉ!
ወይኔ ልክፈል። ቆይ እንጂ ምን ችግር አለው? በሽ
የት ነው? ይግቡ።
ሰላም ነው?
ደህና እግዚአብሔር ይመስገን ሰላም ነኝ።
እኔ ነኝ።
ውይ አጸድዬ አንቺ ነሽ እንዴ? ግቢ።
እንዴት ነው?
ደህና እግዚአብሔር ይመስገን። እንዴት ነሽ? ደህና ዋሉ። ይግቡ። እንዴት ናችሁ?
ደህና።
ደህና እግዚአብሔር ይመስገን።
እዚህ ግቢ እኮ ሙያ በየአይነቱ ነው።
አይዞሽ ሲደርስ እልክልሻለሁ።
እንዳይረሱኝ።
ኧረ አልረሳም።
ቁጭ አድርጊ። ጋሽ ገቢ አሉ?
ጋሽ ከቤ አሉ። ለምን ፈልገሻቸው ነበር?
አይ እሷ ሰው ጠፍቶባት ካወቁ እንዲነግሯት ነው።
አዎ አሉ መሰለኝ። እስቲ ያቸው ገባ ብለሽ ግቡና አናግሯቸው። እኔ ስራ ላይ ስለሆንኩኝ ነው። ግን
ችግር የለም እንዳይረሱኝ በኋላ።
አልረሳም። ኧረ
ነይ። እንዴት ዋላችሁ? እንዴት ነው ጋሽ ገቢ? እንዴት ነው ጋሽ መኩሪያ?
ምን እግር ጣለኝ ዛሬ?
አይ እኔ እንኳን የእርሶን ጤንነት ልጠይቅ ነው የመጣሁት። እሷ ደግሞ ሰው ጠፍቶባት ልትጠይቆት ነው። ከሩቅ ሀገር ነው የመጣችሁ። እኔ ደግሞ ጋሽ ከቤ የሚያውቁትን ነገር ሁሉ ይነግሩሻል ብዬ ነው ይዣት የመጣሁት።
ከ20 ዓመት በፊት እዚህ ከተማ ይኖር ነበር ተብዬ ነው። በዛ ወቅት ሹፌሮች እናንተ ሆቴል ያዘወትሩ እንደነበር ነው የሰማሁት። ያኔ እርሶ የሆቴሉ አስተዳዳሪ ነበሩ መሰለኝ።
ማን ነበር ስሙ?
ሽፈራው፣ ሽፈራው መኮንን።
ሽፈራው፣ ሽፈራው፣ ሽፈራው የከባድ መኪና ሾፌር የነበረው ነው አይደል?
አዎ።
አርፈው ይቀመጡ። ዝም ብለው ለማንም መንገደኛ የሚያውቁትን ነገር አይናገሩ።
አሁን ምን አለበት ቢነግሯት?
ምን ችግር አለ ቢነግሯት? ቆይ እሷ ሰውየውን ለምን እንደምትፈልገው ታውቂያለሽ? በይ እስቲ ንገሪኝ፣ ለምንድን ነው የምትፈልገው?
ቆይ እኔ እሱ ምን አስጠየቀኝ? ሰው ጠፋብኛሽ ላፋልጋት መጣሁ፣ በቃ አለቀ።
ታዲያ ራሷን ችላ ትፈልገዋ እንዴ? ምን ተልእኮ እንዳላት ሳናውቅ፣ ሰውየው ለምን እንደጠፋባት ሳናውቅ፣ እንዲያው ዘው ብለን ሰው ችግር ውስጥ ገብተን በኋላ እማኝ ምስክር እየተባልን ስንጎተት ልንውል ነው። ስራችንን ፈተን።
ለምንድን ነው የፈለግሽው ግን? ምንሽ ነው ላንቺ?
እኔ
ጋሽ ከበደ አርፈው ይቀመጡ። እንዴ አሁን እሷ ታሪክ ፈጥራ ብትነግሮት አምነው ሊቀበሉ ነው? ለእሷ የሚጠቅመውን እንጂ ትክክለኛውን ትናገር አትናገር በምን ያውቃሉ? ጋሽ ከበደ የማያገባውት ነገር ውስጥ አይግቡ። በኋላ አንድ ነገር ቢፈጠር መዘዙ ለኛ ነው። ዝም ማለት ማንን ገደለ?
ይቅርታ አልገባኝም። እኔ ቆይ ለምንድን ነው እርሶ ከጠዋት ጀምሮ እንደዚህ ጥምድ ያደረጉኝ እንዴ? ምን አድርጌዎታለሁ?
ስደብኝ ስደብኝ።
እንዴ ከጠዋት ጀምሮ ተዋወቁ ነበር እንዴ ጋሽ?
ኧረ እኔ ታውቃታለሁ ጋሽ ከበደ። አዎ ጠዋት ሆቴል መታ ስትጠይቀኝ አላውቅም ብያታለሁ። በቃ እችኛዋ ደግሞ ማነሽ ምንድነሽ ሳትል እያንኳተተች ሳሎኖ ድረስ ይዛለሁት መጣች። መቼም ጠላት ከሩቅ አይመጣም።
ኧረ እንደው ተረጋጉ እስቲ ጋሽ መኩሪያ። እንደው ቆይ ግን አሁን እርሶ ራሱ እንደው ትክክል ኖት? ማነሽ ምንድነሽ ብሎ ሳይጠይቁ ዝም ብሎ መጠራጠር።
ሰው የሚገመተው እኮ በስራው ነው። የማታውቀው የማያውቃት ከተማ ውስጥ ቤርጎ ተከራይታ ብቻዋን
ቆይ አቶ ከበደ እሱን ላስረዳዎት።
ጋሽ ከበደ፣ ጋሽ ከበደ ነግሬዎታለሁ፣ ነግሬዎታለሁ ጋሽ ከበደ እኔ ሰው ትክ ብዬ አይቼ አውቀዋለሁ። ይቺ ከርፋፋ ነች ሰው የማታውቀው ጀርባው ካልተጠና አሻራ ከሌለው ህዝብ ጋር እየዋለች።
አይ እንግዲህ ያው በጌትዬ እንዳይመጡብኝ እሺ።
ይኸዋ ይኸዋ ምን አልኩ እኔ? ምን ያለበት ምን አይችልም አይደለም የሚባለው። እባክሽ እኔ ስለ እሱ አላነሳሁም። ደግሞ እሱም ብሎ ጌትዬ እንደው ጋሽ ከበደ አንዳንድ ሰው እኮ ትልቅ ስም ሲሸከም አይከብደውም፣ አይከብደውም እንደው በጭራሽ።
እሺ አቶ መኩሪያ።
ምን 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 አሽሙር መናገርሽ ነው? ምን ለማለት ፈልገሽ ነው? መኩሪያ ስሙ ይከብደዋል ለማለት ነው?
አይ እኔ እንደዛ አላልኩም አቶ መኩሪያ።
አንቺ ምን ታደርጊ? ምን ታደርጊ አንቺ? ደህና አድርገሽ ስድብና አሽሙር ልመጅ እንጂ ከማንም ወንበዴ ጋር እየዋልሽ።
አይ እንግዲህ በጌትዬ አይምጡብኝ ብያለሁ፣ አይምጡብኝ። እሺ ስለ ሸፈራው ከፈለጉ አይንገሯታ። ሀይ እንዴ ይኸውልህ ጌትዬ መጡ ማለት በአይኔ መጡ ማለት ነው። እሺ
ኧረ ለምን ታዲያ ጥርግ አትይም ታዲያ? ስሚ ደግሞ ደህና ወዳጅ እንደያዘ ሰው ትደነፋለች እንዴ? በቃ ምንም የምናውቀው ነገር የለም፣ የምናውቀው ነገር የለም። ዳይ
ምን አይነት ሰውዬ ናቸው? በእግዚአብሔር እንዴ ነገረ ፈቺ ይመስል ዝም ብሎ በሰው ሕይወት ጣልቃ ይገባሉ እንዴ?
አንቺም ትንሽ ብትታገሻቸው ኖሮ ይነግሩን ነበረ።
ሀይ እንዴት ነው የምታገሳቸው? ጌትዬን እኮ ነው ይሄ አሻራ ቢስ ምናምን ያሉት። እሺ
እሳቸው እኮ ምንም ቢሉ ትልቅ ሰው ናቸው። ትንሽ ብትታገሻቸውና በጸባይ ብትይዣቸው ኖሮ ጥሩ ነበረ።
አይ እና ትልቅ ሰው ከሆኑ አደባባይ አይቀመጡም እንዴ? ምን በሰው ግፍ ፍቅር ገብተው ዝም ብላ ያስፈተፈታቸዋል?
በይሽ ደህና ሁኚ እንግዲህ።
ሀይ የት ልትሄጂ ነው?
እስካሁን ስለረዳሽኝ በጣም ነው የማመሰግነው። ከተማ ሄጄ ሆቴል ነገር ይዛለሁ።
ቆይ ስሚኝ አንቺ ማነሽ እንዴ? ስሚኝ ማሽና ጋሽ መኩሪያ እኮ እውነታቸውን ነው። እሺ ስምሽን ሳላቅ ጭራሽ ሰው ቤት ማስገባቴ ሳያንስ ጭራሽ ቤቴ ላሳድርሽ ነው።
ላሳድርሽ?
እና ጅቢ ብላሽ?
ኧረ እኔ ማደሪያ አላጣም፣ ግድ የለም ችግር የለውም።
አይ ታጫለሽ እንጂ እንዴ በኢሳት ምን አለ ማደሪያ። ጋሽ መኩሪያም እንደሆነ ደግሞ ጣሞብሻል። ይኸውልሽ በቃ ነገ እንደምንም አድርጌ አግባባቸዋለሁ። እሺ
እሺ፣ እግዚአብሔር ይስጥልኝ።
ይኸውልሽ ስሚኝ ግን በቤት ልክ እንደገባን ማንነትሽ ምን እንደሆንሽ ለሰውየው ምን እንደምትፈልጊ ምናምን በዝርዝር ትነግሪኛለሽ። እሺ?
እሺ፣ እሺ፣ ችግር የለም።
ነይ እንሂድ በቃ።
እሺ።
ኧረ እባክሽ
እንዴት ነው ግን የምንወርደው?
እውነቴን እኮ ነው።
ለብቻሽ ነው የምትኖሪው ማለት ነው?
ለብቻዬ ባልኖርማ ደስ ይለኝ ነበር። እባክሽ ሰውየው መች ይጨበጣል ብለሽ ነው? እስከ ድረስ የሚጨበጡትን እቃዎች እያዘጋጀ እየጠበኩት ነው። ቁጭ በይ እሺ። እሺ አንቺስ ከሽፈራው መኮንን ጋር ነበር የምትኖሩት?
አዎ ነበር።
እዚህ ከተማ?
አይ።
አንቺ ስለ ራስሽ ምንም ነገር ማውራት አትፈልጊም እንዴ? ጋሽ መኩሪያማ እውነታቸውን ነው። ሰውየው ለሆነ አሻጥር ነው የምትፈልጊው?
ኧረ እንደሱ አይደለም።
እሺ እና ንገሪኛ። እኔ እኮ የፍቅር ወሬ በጣም ነው የምወደው።
ተለያይተናል እኮ።
ለምን ተለያያችሁ?
ታሪኩ ረዥም ነው።
አንቺ ደግሞ በአጭሩ ንገሪኛ።
እሺ ከምኑ ልጀምርልሽ?
ቆይ ቆይ፣ እሺ ቆያችሁ ከተለያያችሁ?
ከ25 ዓመት በላይ ሆነን።
25 ዓመት ሙሉ? ቆይ እስከ ዛሬ ድረስ ተለያይታችሁ አታውቁም? ቆይ እሺ ለምን ተለያያችሁ?
ልጅነት ነበር። ሀዘኑ፣ ጸጸቱም፣ ኑሮም በጣም ከባድ ነበር። በዛ ላይ ልጄ ዳዊት የአካል ጉዳት ስለነበረበት እየሳሳሁለት ከእቅፌ ያለየውም ነበር። በቃ
ቆይ እስከ ዛሬ ድረስ ተለያይታችሁ አታውቁም? ቆይ እሺ ለምን ተለያያችሁ?
ልጅነት ነበር። ሀዘኑ፣ ጸጸቱም፣ ኑሮም በጣም ከባድ ነበር። በዛ ላይ ልጄ ዳዊት የአካል ጉዳት ስለነበረበት እየሳሳሁለት ከእቅፌ ያለየውም ነበር። በቃ ይድንልኛል ብዬ ከጸበል ጸበል፣ ከወጌሻ እስከ ሐኪም እሱን ይዤ ስንከራተት ያው መለያየታችን ሰፋና ተለያየን። የሚገርምሽ የልጄን አካል እያሳዩኝ ልመና እንደወጣ የመከሩኝም ነበሩ። ሳስበው እስቲ ይታይሽ የአካሉ ሳያንስ መንፈሱን ለመስበር አሻፈረኝ አልኳቸው። አሁን ዳዊትዬ ራሱን ሲችልልኝ ያው ህይወቴን ሙሉ ለማድረግ በሙሉ ልብ ፍለጋ ስወጣ የመጀመሪያ ነው እልሻለሁ።
ቆይ እሺ እዚህ ከተማ ነበር እንዴ የምትኖሩት?
አይ ሌላ ከተማ ነበር። እዛም አስፈልጌው ነበር። ስችል ራሴ ሳልችል ደግሞ በሰው አፈላልጌው አላገኘሁትም። አሁን ግን እዚህ ከተማ መጥቶ ይኖር እንደነበር ነው የሰማሁት።
አይ ታዲያ ቤተሰብ ወይ ዘመድ ጋር አትሄጂም እንዴ አንቺ?
የሚገርምሽ አላውቃቸውም። ድንገት እኮ ነው የተጋባ ነው። እኔ ቤተሰቦቼ ለትምህርት ከተማ ልከውኝ፣ እሱ ደግሞ የከባድ መኪና ሹፌር ሆኖ የተገናኘ ነው። ከዛ ድንገት ጸነስኩ።
በዛው ጠቀለለሽ። ጌትዬንም እኮ በዚሁ መጠቅለል እችል ነበር። አንቺ አየሽ፣ አንድን በቆቅላ እኮ ባስታቀፈው ጌትዬም ተሰብስቦ ቁጭ ሊልኝ ነበር አይደል?
አይምሰልሽ የኔ እህት፣ ትዳር በፍቅር ጭምር እንጂ በልጅ ብቻ ሲታሰር ጥሩ አይደለም።
አይዞሽ በቃ እሺ። ከኔ ያዘው ምንም የሚያመልጥ ነገር የለም። ይሄን ከተማ ገልብጬ ሆነ አገለባብጬ ፈልጌ አገኝልሻለሁ። እሺ።
እንዳፍሽ አድርገው እንግዲህ።
እንጀራ ለካ የለም። ጎረቤቱ ላይ ግባ። ትርሃስ ትርሃስ፣ አዎ እንጀራ የለም። ሁለቱን ላኪው።